ጠባሳ፣ የተጎዳ፣ የቆሰለ፣ እሳት አቃጥሎን ከሆነ እንደ ማዲያት አይነት ነገር። አሁን በጣም ብዙዎቻችሁ ነው የምትጠይቁኝ፣ ወይኔ almost ሊጠፋልሽ ነው ኤልሲ፣ ምንድነው የምትቀቢው? ምን እያረግሽው ነው? እንደ ድሮ አይደለም ትሉኛላችሁ። እኔ በእውነት ምክሬ ይሄ ቀጠል የሚለው ይሄ ስማ፣ ረጅም ነገር አንለብስ ሙቀቱ፣ አጭር ነገር አንለብስ ፀሐዩ። ካርቶን ካርቶን መሰለን እኮ። ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ ጊዜያችሁን አልሻማም። እንደኔ ሙቀት፣ ፀሐይ፣ እንግዲህ ፀሐዩን ግዴታ መጋፈጥ አለብን። ስራ አለ፣ ልጆች አሉ፣ ቤት አለ፣ ይሄ ያ ያ ምናምን ስንል ጠበስ ነው የሚያደርገው። ደግሞ ጥፍት ያለልኝ ማዲያቴ እንደ አዲስ ደግሞ እየጀመረኝ ነው። ምክንያቱም ፀሐዩ በጣም ኃይለኛ ነው። ሰሞኑን 37፣ 36፣ 40 ዲግሪ ሴንቲግሬድ ነው ሙቀቱ። ይሄ ነው ብዬ የምላችሁ አይደለም። Like በቃ ፎርኖ ውስጥ እንደ መግባት ማለት ነው። ጥብስ እርር ነው የሚያደርገው። አንድ እሱን በሉኝ። ሁለተኛ ላብ፣ ላብ በተለይ ፀጉራችንን አሲድ ስለሆነ ብልት ነው የሚያደርገው ውስጥ ውስጡን እና at least በየ3 ቀኑ የሆነ treatment እየተቀባን መታጠብ አለብን። እንደዚህ ኃይለኛ ፀሐይ ሲሆን ችላ እንዳትሉት። Sunscreen ተቀብቻለሁ በኋላ ይለቀኛል ምናምን ብላችሁ ችላ እንዳትሉት። ምክንያቱም እንደዚህ አይነት ኃይለኛ ፀሐይ፣ ጠራራ ፀሐይ ዥንጉርጉር ቆዳ ነው የሚሰጠን እና ከራስ ጭንቅላታችን ከቅላችን ጀምሮ ራስ የሚያደርግ ነገር፣ በቃ ቆዳችን እንዲያገግም የሚረዳው ምግብ መስጠት አለብን። እና እንዴት አድርጌ ቆዳዬን በእንደዚህ አይነት ኃይለኛ ሙቀት ጊዜ ማታ ማታ ተቀብቼ ለአንድ ሰዓት ለአንድ ሰዓት ተኩል ያህል እይዘውና ከዛ በኋላ እታጠበዋለሁ። ጠዋት ስነሳ በቃ ቆዳዬ የሆነ እርፍ ያለ ቆዳ፣ ውሃ መጠጣት እንዳለ ሆኖ ማለት ነው። ከውሃው በስተጀርባ ደግሞ እንደዚህ የውጭውን part እየተንከባከብን መያዝ አለብን። በጣም ኃይለኛ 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 ፀሐይ ነው። ፀሐይ ደግሞ ለቆዳችን ታውቃላችሁ አለጊዜው ያስረጃል። እንደገና ደግሞ ቆዳችንን ያበላሽብናል። ጥንቃቄ እያልኩኝ አሁንም ማዘጋጀውን treatment ትወዱታላችሁ። ተከታተሉ። በዚህ አጋጣሚ channel subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ ወደ ውህዳችን። በመጀመሪያ እንግዲህ ተልባችንን እናዘጋጃለን። ተልባ በውስጡ omega 3 fatty acid ስላለው ሲፈጥረው በጣም ወዛም ስለሆነ በቃ ከተለያዩ ውህዶች ጋር ብንጠቀመው ትልቅ ጠቀሜታ ያለው ነገር ነው። በተለይ ለቆዳ፣ ኧረ ለፀጉርም። እናጠለዋለን። ተልባችንን ቆንጆ አድርገን ካጠለልን በኋላ shea butter ነው የምናደርግበት። ስለ shea butter በጣም ብዙ ተባብለናል ባለፈው ቪዲዮዬ። እሱንም link ኡን አስቀምጥላችሁ ያላችሁ ተቀብቼ ተቀብቼ የት እንደደረስኩ almost ሊያልቅ ነው። Organic 100% pure shea butter እንጨምርበታለን። ለብ ባለው የተልባው ጄል ላይ ስናረገው shea butter እንደምታዩት ጥንክር ያለ ስለሆነ በቀላሉ ይሟሟልናል። አለበለዚያ shea butter ኡ እንደዚህ ድንጋይ ሆኖ ፀጉራችንም ገላችንንም ለመቀባት በጣም ነው የሚያስቸግረን። ሁል ጊዜ ወይ ከሬት ጋር ወይ ከተልባ ጋር እንደዚህ ብንቀላቅለው አንደኛ ጠባሳ፣ የተጎዳ፣ የቆሰለ፣ እሳት አቃጥሎን ከሆነ እንደ ማዲያት አይነት ነገር። አሁን በጣም ብዙዎቻችሁ ነው የምትጠይቁኝ፣ ወይኔ almost ሊጠፋልሽ ነው ኤልሲ፣ ምንድነው የምትቀቢው? ምን እያረግሽው ነው? እንደ ድሮ አይደለም ትሉኛላችሁ። እኔ በእውነት ምክሬ ተልባና ቅቤ፣ shea butter ብቻ፣ ሌላ ነገር ምንም ነገር አታድርጉ ባይ ነኝ። እመኑኝ፣ ትዕግስት አድርጋችሁ በተልባ እና በ shea butter እና በቅቤ treat ብታደርጉት ምንም አይነት ጠባሳ ቀስ ቀስ እያለ ቀስ ቀስ እያለ እየደበዘዘ እየደበዘዘ ይጠፋል። እንደዚህ ቆንጆ አድርገን እናሟሟዋለን። ቀረብ አድርጌ ላሳያችሁ፣ እዩት።
አሁን እኔ በሹካ እንደዚህ ልክ እንቁላል እንደምንመታው ነው የመታሁት። ከፈለጋችሁ በ blender መምታት ትችላላችሁ። ግን በቃ እንትኑ ተልባው ለብ ያለ ስለሆነ ሙቀት ስላለው shea butter ኡን ሙሙት ነው የሚያደርገው እና ሙሙት ካለለን ደግሞ ሰውነታችንን በቀላሉ absorb ያደርጋል። እኛም ለመቀባባት ፀጉራችንንም ሰውነታችንንም አንቸጋገርም። 1 ሰዓት፣ 1 ሰዓት ተኩል ቅድም እንደነገርኳችሁ ቅብት ብለን ከዛ በኋላ እንጠብቀዋለን ማለት ነው። እንቀባዋለን። ሙዝ አይመስልም? ቆንጆ ሆኖ ተዋህዶልናል። ትንሽ ጠጠር ጠጠር ያለ ነገር አለው፣ ግን እሽት ስናደርገው ሰውነታችንም ላይ በሰውነታችንም ሙቀት ፀጉራችንም ላይ ቢሆን ሙሙት ብሎ በቃ ይቀልጣል ማለት ነው። መቀባት ከመጀመሪያ በፊት እችን ዝቅ ላድርጋት። እና በስመ አብ ወወልድ ወመንፈስ ቅዱስ። ቆንጆ አድርገን እንቀባዋለን። የኔ ፀጉርማ ተልባ ሲወድ። በደንብ አድርገን ውስጥ ውስጡን ፀሐይ ያሳረረው ቅብት። በስመ አብ እንዴት ደስ እንደሚል! በዚህ በጠራራ ፀሐይ፣ በዚህ በሙቀት እንዴት ደስ እንደሚል ልነግራችሁ አልችልም። ቆንጆ አድርገን ከዛ ይሄ ቀጠል ለሚለው ይሄ ስማ፣ ረጅም ነገር አንለብስ ሙቀቱ፣ አጭር ነገር አንለብስ ፀሐዩ። ካርቶን ካርቶን መሰለን እኮ። ቆንጆ አርጋችሁ ተረከዛችሁን፣ ውስጥ እግራችሁን፣ ሁሉም ነገር በደንብ እሽት ታደርጉታላችሁ። በደንብ አድርጋችሁ ይሄ በቃ ምንም አይነት ይሄ ሸንተረር ሸንተረር ጠባሳ ምናምን የሆነ ነገር ቀስቀስ እያለ ቀስቀስ እያለ እያደበዘዘው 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 ያጠፋዋል። ልጭምጭ ልምጭጭ ስለሚል ተጠንቀቁ። እንትን ይላል፣ ያዣልጣል። ለቆዳ ለፀጉር ግን በቃ አንደኛ ደስ እንደሚል።
ቆንጆ አድርገን ካጠብን በኋላ እኔ አሁን እዚህ ጋር leave-in conditioner አድርጌበታለሁ። ቆንጆ አድርጌ ዘይት ቀብቼዋለሁ ውዶችዬ። በዚህ በጠራራ ፀሐይ፣ በዚህ ባለው ሙቀት ፎን አላበራም፣ አልተኩሰውም፣ ፒያስትራ ምናምን ብሎ ነገር የለም። ሙጥጥ አድርጌ አስይዘዋለሁ ማለት ነው። ከዛ በኋላ በቃ ካዝና ይገባል ፀጉሬ ማለት ነው። ያው እንደምታውቁት ካዝና ገብቷችኋል አይደል? እድሜ ለዊግዬ የራሳችንን እንደዚህ በደንብ እየተንከባከብን ከዛ ማውጣት ሲኖርብን የሆነ ዝንጥ ማለት ምናምን ሲገባን ብንፈልግ መሀል ላይ የሚገባውን ዊግ፣ ብንፈልግ ጥልቅ የሚለውን ዊግ፣ ግን ዊግ አለ ተብሎ የራስ ፀጉር ችላ አይባልም። በደንብ አድርገን መንከባከብ አለብን። ከዛ ልክ ይሄ አስቀያሚ ሙቀት ሲወጣልን በራሳችን ፀጉር በደንብ ቆንጆ አድርገን መዘነጥ እንጀምራለን። ምክንያቱም አሁን በዚህ በጠራራ ፀሐይ፣ በዚህ ባለው ሙቀት የፈለገ ብሰራው አይበረክትልኝም ሁሉ። ስለዚህ ለምን ላጎሳቅሎ፣ ሙጥጥ አድርጌ አስይዤ ከዛ በኋላ በቃ ወደ ጉዳይ። አድርገን ብለን ወደ ጉዳያችን። በስመ አብ፣ እንዴት ጭንቅላት ራስ እንደሚያደርግ ልነግራችሁ አልችልም። በዛውም ፀጉራችን more ፀጉራችን ባላበን ቁጥር ውስጡ ከቀረ ስለሚበጣጠስ እንደዚህ ከስር ከስር በደንብ treatment እየተቀባን በየ3 ቀኑ በየ2 ቀኑ እንንከባከበው። በተለይ ፀጉራችን በዚህ ሰዓት ፀሐዩ ክርር ነው የሚያደርገው፣ ድርቅ ነው የሚያደርገው። ፀጉር ከደረቀ ደግሞ እንደምታውቁት ብጥስጥስ ነው የሚለው። ስለዚህ አደራ አደራ ትኩረት ለቆዳችን ለፀጉራችን በዚህ በሙቀት እያልኩኝ የወደዳችሁት፣ ያነቃቃችሁ፣ ያበረታታኋችሁ፣ ጠቃሚ information ደግሞ share ያደረግኳችሁ ይመስለኛል። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አሁንም በትህትና እያስታወስኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ውዶች።